የማያ ሚዲያ ቤተሰቦቻችን፣ ይህ በማያ ሚዲያ ተዘጋጅቶ የሚቀርብላችሁ የመዋቢያ ፕሮግራማችን ነው። ዛሬ እንግዲህ የምንገኘው በመዲናችን አሉ ከሚባሉ ዋነኛ በሆነው በሜካፕ ትምህርት ቤት በአይኤምኤስ የሜካፕ ትምህርት ቤት ነው። አብራችሁን ቆዩ።
ተማሪዎች እንግዲህ የ theory ትምህርታቸውን ጨርሰው አሁን practice እያደረጉ ነው ያሉት።
ደስ ይላል። አዎ በጣም። በእርግጥ እኔ ሜካፕ ላይ ብዙም አይደለሁም፣ ግን እንደማየው ደስ ይላል።
እንደውም ዛሬ አንደኛ ተማሪ ሜካፕ ሰርታሽ ነው ወደ ቃለ መጠይቃችን የምንሄደው።
ቢቀርብኝ አይሻልም? እኔ ማየት ይሻላል።
እንደውም እንድታዩ እንደውም እንድታዩ እንፈልጋለን ምን እንደሚመስል ከተሰራሽ በኋላ።
ብዙ ተጠቅሜ አላውቅም ሜካፕ እውነት ለመናገር። ለውጡን?
አዎ። So ቤዛ ፍሪታ ትባላለች። ሜካፕሽን እሷ የምትሰራሽ። እስካሁን እንዴት ነው? እኔ በጣም ወድጃለሁ። በጣም natural ነው። አልተለወጥሽም።
አዎ ቆንጆ ይመስላል። እስኪ አዎ።
እስካሁን ድረስ።
ተለወጥኳለች።
ኧረ በጣም ነው የሚያምረው። አልተለወጥሽም።
ያው እንግዲህ እስካሁን ሜካፕ አልተጠቀምኩም። ከዚህ በኋላ ያለ ሜካፕ አልወጣም እንዳል እንዳታደርገኝ የፈራው ነው። Wow፣ በጣም ነው የሚያምረው። በጣም ነው የወደድኩት። ሪታ፣ አመሰግናለሁ በጣም።
መጨረሻ setting spray ላድርግልሽና final ጭፍን አድርጊ።
እሺ እንግዲህ ተመልካቾቻችን፣ አልሰራም ብዬ ተግደርድሬ የተሰራሁት ሜካፕ እንግዲህ እንዲህ ይመስላል። ወድጄዋለሁ በጣም። Thank you በጣም።
እንዴት ነው? አሪፍ ነው አይደል?
አዎ ወድጄዋለሁ። ደስ ይላል።
ትንሽ አስቸግራ ነበር ግን result ኡ ይሄን ይመስላል።
ቀለል ያለ ነው።
እንግዲህ
ያው ልምድ የሌለው ሰው ያው። እሺ እስኪ እንግዲህ አይኤምኤስ መቼና እንዴት ተመሰረተ? መቼ ነው የተጀመረው የአይኤምኤስ የሜካፕ ትምህርት ቤት?
ማስተማር open አድርገን ከጀመርን 2 ዓመት፣ አሁን ሁለተኛ ዓመታችን።
2 ዓመት። እንዴት ነበረ? Motive ምንድን ነው? እንዴት ነው ልታቋቁሚው የቻልሽው?
ያሰብኩት መጀመሪያ ትምህርት ቤት ስፈልግ እኔ በፈለግኩበት ሰዓት ትምህርት ቤት አልነበረም። ኢትዮጵያ ውስጥ ሜካፕን የሚያስተምር ትምህርት ቤት አልነበረም። የ beauty ስለ ጸጉር ምናምን የሚያስተምሩ ትምህርት ቤቶች ነበሩ። ሜካፕን ግን የሚያስተምር ስላልነበረ ነው ሌላ ሀገር ሄጄ የተማርኩት ማለት ነው። እና መጀመሪያ ትምህርት ቤቱን join ሳረግ interior ኡ፣ እቃው፣ product ኦቹ፣ ሁሉም ነገር በጣም ደስ ይል ነበር እና ያኔ ነው ወደ ኢትዮጵያ ተመልሼ ሜካፕ ትምህርት ቤት መክፈት አለብኝ፣ እንደዚህ አይነት ስታንዳርዱን የጠበቀ ትምህርት ቤት መክፈት አለብኝ ብዬ ያሰብኩት ያኔ ነው።
ግን ትምህርት ቤት መክፈት ቀላል ነገር አይደለም። መጥቼ 5 ዓመት ያህል ሰርቻለሁኝ ኢንዱስትሪውን ለማየት፣ ኢትዮጵያ ውስጥ ራሱ ይሄ ኢንዱስትሪ እንዴት ነው የሚሰራው፣ ሰው እንዴት ነው የሚቀበለው የሚለውን ለማየት ሰርቻለሁኝ። ከዛ በኋላ ግን ለመክፈት ወሰንኩኝ ማለት ነው። በዚህ ሁላ ጊዜ ውስጥ መጽሐፌን እየጻፍኩ፣ የብሩሾቹን ዲዛይን እየተደረገ፣ ሁሉም ነገር እየተዘጋጀን ነበር ስንጠብቅ የነበረው።
እና እንዴት ነው፣ ምን ምን በዋነኝነት ምን ምን አይነት ትምህርቶችን ነው የምትሰጡት IMS ውስጥ?
በዋነኝነት አሁን የ beauty makeup course ነው የምንሰጠው። የ bridal look፣ የተለያዩ የ beauty makeup look ኦችን ነው የምናስተምረው። ከዛ ደግሞ እንደ introduction special effect makeup ይወስዳሉ እንደ introduction። ከዛ ይውደዱት አይውደዱት፣ ምን አይነት አቀባበል እንዳላቸው ካየን በኋላ እነሱም ሙሉ ኮርሱን እንውሰድ አንውሰድ የሚለውን decide እንዲያደርጉ ይረዳቸዋል። ከዛ በኋላ ደግሞ special effect makeup ኦችን ይማራሉ።
ስለዚህ መጀመሪያ እንደ introduction የሚወስዱት ይኖራል ማለት ነው፣ ወደ የትኛው specialize እንደሚያደርጉ ለማየት። እዚህ ጋር የማየው ለየት ያለ እቃ ይመስላል። ምንድን ነው ይሄ? ትምህርት የምትሰጡበት አንደኛው እቃ ነው፣ መገልገያ ነው።
ይሄኛው የራሳችን ብሩሽ ነው፣ የራሳችን brand ነው። ተማሪዎች ሲመዘገቡ ሙሉ ብሩሽ ይሰጣቸዋል። ምንም አይነት ብሩሽ ይዘው መምጣት አይጠበቅባቸውም እና ይህን የምናደርግበት ዋነኛው ምክንያት ለ hygiene ነው፣ ለንጽህና። ሁሉም ተማሪ በየራሱ እንዲጠቀም በየጊዜው እያጸዱ ነው የሚጠቀሙት። ይሄ ደግሞ ራሴ ያዘጋጀሁት መጽሐፍ ነው። Learning guide ነው፣ የሚማሩበት መጽሐፍ ነው። በዚህ መሰረት ነው የሚማሩት። ይህንንም የሚወስዱት ነው። ሁሉንም kit ኦች ከተምረው ከጨረሱ በኋላ የሚወስዱት ነው። ይሄ ደግሞ mixing palette ኣችን ነው። Foundation color ኦች፣ lipstick ኦች እዚህ ላይ ነው mix የምናደርገው እና ሲጀምሩ join ሲያደርጉ ይህን ትምህርት ቤት እነዚህን እቃዎች እንሰጣቸዋለን።
ስለዚህ እነሱ ለምዝገባ ይምጡ፣ ዋና ዋናዎቹ መገልገያዎች ደግሞ እናንተ provide ታደርጋላችሁ ማለት ነው። ጥሩ። በአንቺ ካለሽም ከሙያ ልምድ አንጻር አንድ ሰው ሜካፕ ትምህርትን መሰረታዊ የሚባሉትን በተለይ ጥንቅቅ አድርጎ አውቋል ለመባል ቢያንስ በትንሹ የምን ያህል ጊዜ ስልጠና መውሰድ አለበት?
እኔ እውነት ለመናገር በቀን ገደብ ሰጥቼው አላውቅም። አንዳንድ ተማሪዎች በአንድ ሳምንት በጣም ጎበዝ ይሆናሉ። አንዳንድ ሰው ወር ይፈጅበታል። ግን አንድ ሰው ሜካፕ አውቆ ጨርሷል አይባልም። ምክንያቱም እኔ ራሱ እስካሁን ድረስ እየተማርኩ ነው። ፋሽን ስለሆነ በየጊዜው የሚቀየር፣ የሚያድግ፣ አዳዲስ እቃዎች፣ አዳዲስ product ኦች እየመጡ እየተመረቱ ስለሆነ በየጊዜው ራሳችንን የምናስተምረው የምናሳድገው ነገር ነው።
ስለዚህ ጥንቅቅ አድርጎ አውቋል የሚባል ነገር የለም እያልሽኝ ነው?
የለም።
Okay፣ ጥሩ። በአጠቃላይ እስካሁን IMS ሜካፕ ትምህርት ቤት እንግዲህ ከተጀመረ ምን ያህል ተማሪዎችን አስመርቋል? በስንትስ ዙር ነው ያስመረቀው ተማሪዎች?
እስካሁን የተመረቁት 300 ያህል ተማሪዎች ናቸው። በሶስት ዙር ነው ያስመረቅናቸው።
በሶስት ዙር። ስለዚህ 300 የሜካፕ ባለሙያዎችን አፍርቷል ማለት ነው።
አፍርተዋል። አዎ።
ጥሩ። ይሄ ማለት እንግዲህ ከአንቺ ነው የጀመረው አይደለ? ይህ ማለት አንቺ የነበረሽን የሜካፕ እውቀት ነው ለሌሎችም share በማድረግ ማለት ነው። 300 ተማሪዎችን እስካሁን ብቁ አድርገሻል። አሁንም እንደምናየው እየተማሩ ያሉ አሉ። የአንቺስ የሜካፕ እውቀት የት ነው የተማርሽው? ከየት ነው ጅምሮ የመጣው?
እኔ መጀመሪያ ሜካፕ የሰራሁት ወይ ፍቅሩ ያደረብኝ በጣም ልጅ ሆኜ ነው። 15 ዓመቴ ላይ ነበርና ከዛ በፊት ስዕል ስላለው painting ምናምን ሞካክር ነበርና ከዛ ግን ወደ ሜካፕ በ15 ዓመቴ ነው በደንብ መስራት የጀመርኩት ማለት ነው። ግን መጀመሪያ ሀ ብዬ እንደ ስራ የተማርኩት London College of Makeup ነው። London College of Makeup ተማርኩኝ። ከዛ ተመልሼ ስራው ላይ ቆየሁኝና ተመልሼ ኒውዮርክና ሎስ አንጀለስ ነው የተማርኩትኝ። ሶስት ኮርሶች ወስጃለሁ፣ የተለያዩ ኮርሶች። አሁን ደግሞ በቅርቡ ኦንላይን ኮርሶችን እየወሰድኩኝ ነበረ። የተለያዩ specialize ማድረግ ነው። ከዚህ በኋላ ዋናውን ስለተማርኩኝ specialize እያደረኳቸው ነው። Color ን ለብቻው፣ mix ማድረግን ለብቻው የሚሉ አይነት ኮርሶች አሉ። እነሱን ደግሞ ኦንላይን እየተማርኩኝ ነው ያለሁት።
ጥሩ። ስለዚህ እንደውም ከዚህ ጋር በተያያዘ አንድ ልጠይቅሽ የምፈልገው ነገር አለ። ምንድነው፣ የባለሙያ ሲሆን፣ የሜካፕ ባለሙያ ሲሆን ግዴታ ስልጠናውን በመውሰድ ብቻ ሳይሆን በድረገጾች በመከታተልም ወደ ስራው የሚገቡ አሉ እና ለዚህ አይነት የሜካፕ ባለሙያዎች ምንድን ነው አንቺ ጋር ያለው እይታ? በምን መልኩ ነው የምታየው?
በጣም ጥሩ ጥያቄ ነው ያነሳሽው። በልምድ ወይ በሙያ የሚሰሩ ሰዎች አሉ። በተፈጥሮ talented የሆኑ ደግሞ ሰዎች አሉ። በቃ ቶሎ መያዝ የሚችሉ፣ ቶሎ መስራት የሚችሉ። ግን professional makeup artist መሆን ማለት ብሩሽ ይዞ በትክክል ቅንድብ መሳል፣ በትክክል eyeshadow መቀባት አይደለም። እያንዳንዱን ሕግ በስነ ስርዓት ተምሮ ከዛ በኋላ ነው ሰው ላይ መስራት ያለበት ብዬ ነው የማምነው። ምክንያቱም የተለያየ አይነት የሰው ፊት አለ፣ የተለያየ አይነት ቆዳ አለ፣ የተለያየ አይነት የአይን ቅርጽ አለ። ስለዚህ አዲስ client በገጠመሽ ቁጥር ፈተና ሊሆንብሽ አይገባም። ያንን ነገር እንዴት manage እንደምታደርጊው በትምህርት የተደገፈ ቢሆን more በጣም ጥሩ ነው። እኛም ራሱ ስንቀበል፣ በልምድ የሚሰሩት ተማሪዎችን ስንቀበል በጣም ነው ደስ የሚለን። ምክንያቱም ለእኛ ለማስተማር ይቀላል፣ እነሱ ደግሞ ምን ያህል እውቀት እንዳገኙ ራሱ በደንብ እያወቁት ይመጣሉ እና professional መሆንና በልምድ መስራት ልዩነቱ ይሄ ይመስለኛል። በእውቀት ተደግፎ ቢሰራ ጥሩ ነው ብዬ አስባለሁ።
እንዳልሽውም ይመስለኛል አንደኛው እዚህ የተግባር ልምምድ የሚያደርጉበት ዋነኛው እሱኛው ዋነኛው ጥቅሙ ይመስለኛል ማለት ነው እዚህ መጥተው መማሩ። ጥሩ። አንቺ እንግዲህ አሁን የሜካፕ ባለሙያ ነሽ። በየቀኑ ነው ወይ ሜካፕ የምትጠቀሚው? እንዲሁም ደግሞ ያው እንደ መምህርነትሽም እንደ ባለሙያነትሽም መቼ መቼ ነው በብዛት ሜካፕ መጠቀም አለብን ብለሽ የምታምኚው?
እንግዲህ ወደ ሜካፕ አይነት ስንመጣ የተለያየ አይነት ሜካፕ አለ። ለ movie የምንጠቀመው አለ፣ ለቀረጻ የምንጠቀመው አለ፣ ሙሽሮች የሚጠቀሙት አለ፣ ሚዜዎች የሚጠቀሙት አለ። አንዳንድ ሰዎች ደግሞ ፊታቸው ላይ የሆነ ነገር ወጥቶባቸው ሊሆን ይችላል፣ ማዲያት ወጥቶባቸው ሊሆን ይችላል እና ያንን ነገር ለመሸፈን everyday የሚጠቀምም ሰው አለ። ሁሉም ሰው ለየራሱ ምክንያት ይጠቀማል። እኔ everyday አልጠቀምም፣ ቀን በቀን አልጠቀምም፣ ይደክመኛል። ለዛ ነው እንጂ ሳልወደው ቀርቼ አይደለም። ቀን በቀን አቅም ኖሮኝ አሁን ብቀባ በጣም ደስ ይለኛል፣ ግን ስለሚያደክም ቀን በቀን አልቀባም። ዋናው ነገር ምንድን ነው? ቀን በቀንም የሚጠቀሙ ሰዎች ማዲያትም ኖሯቸው ቀን በቀን ፊታቸውን cover ማድረግ ያለባቸው ሰዎች ቢጠቀሙም እኔ የምመክረው እንደ ባለሙያ ማታ ማታ ሁልጊዜ ሜካፓቸውን አስለቅቀው ትክክለኛውን ለቆዳ አጠባበቅ የምንጠቀማቸውን product ኦች ተጠቅመው ቆዳቸውን clean አድርገው moisturizer ተጠቅመው ነው መተኛት ያለባቸው። ከነ ሜካፓችን ሁልጊዜ የምንተኛ ከሆነ ፊት ላይ ቆዳ ላይ እየቆየ በጣም ከፍተኛ ጉዳት ሊያመጣ ይችላል። ስለዚህ ቀን በቀን መጠቀሙ ሳይሆን በትክክል መጠቀም፣ በትክክል ማስለቀቅ አለብን ማለት ነው።
ስለዚህ ሁላችንም እንዳጠቃቀማችን ምክንያታችን ይለያያል። ዋናው ነገር ግን በየቀኑ ተጠቀምን በተለያየም ጊዜ ማድረግ ያለብንን የጥንቃቄ ነገሮችና ቆዳችንን protect ማድረግ አለብን። እሺ፣ አመሰግናለሁ ሊያ። ሌላው ደግሞ በብዛት አንቺ ጋር IMS ሜካፕ ትምህርት ቤት ለመመዝገብ ለመማር የሚመጡት ተማሪዎች ምን ምን አይነቶች ናቸው? በምን አይነት የማህበረሰብ ክፍል ውስጥ ያሉት ናቸው ማለት እንችላለን?
በጣም የተለያየ አይነት ሰው ነው ያለው። እስካሁን እንደነገርኩሽ ከዚህኛው ተማሪዎች ጭምር ከ300 በላይ ተማሪዎች የተማሩበት ትምህርት ቤት ነው እና አንዳንዱ በጣም የሜካፕ ፍቅር ኖሮት በቃ ስለሚወድ መጥቶ ይማራል። አንዳንዶቹ ደግሞ በቃ ለስራ ይሄ ነገር አሁን ኢንዱስትሪው እያደገ ስለሆነ የ beauty ኢንዱስትሪው በቃ ይሄንን ስራ join ባረግ ብሎ የሚማር ሰው አለ። አንዳንድ ሰው ደግሞ ጊዜ ስላለው የአጫጭር ጊዜ ኮርሶች ስለሚወድ ለመማር የሚመጣ ሰው አለ። አንዳንድ ሰው ደግሞ ለራሱ ሁልጊዜ በቃ ራሴን ቆንጆ ማድረግ ፈልጋለሁ ብሎ የሚያስቡ አይነት ሰዎች አሉና በተለያየ አይነት መልኩ ነው የሚመጡት ተማሪዎች።
ምናልባት እኔ እንግዲህ ተጨማሪ አጫጭር ኮርስ መውሰድ ከሚወዱት ውስጥ አንደኛዋ ነኝ። መጥቼ ልማር እችላለሁ። እንግዲህ ዛሬ ወድጄዋለሁ በመጀመሪያ experience።
በጣም ደስ ይለናል። በጣም ደስ ይለናል።
በመጨረሻም እንግዲህ አንቺ ጋር IMS ሜካፕ ትምህርት ቤት መጥተው ተመዝግበው ለመማር ለሚፈልጉ ተመልካቾቻችን የምትያቸው ነገር ካለ እስኪ?
ምላቸው ነገር ሜካፕ በጣም የሚወዱ ከሆነ እና ይህንን የሚወዱትን ነገር ወደ ስራ ለመቀየር የሚያስቡ ከሆነ IMS ትክክለኛው ቦታ ይመስለኛል። ለምሳሌ አንዳንድ ሰው በቃ ይሄ ስራ ያዋጣል ብሎ የሚማር ሰው አለ። እኔም የምመክራቸው ማለት እንደዛ ብሎ የሚያስብ ሰው ባይማር፣ ምክንያቱም ይሄ art ነው፣ ፍላጎት ይፈልጋል፣ በጣም ያደክማል፣ ረጅም ሰዓት ቆመሽ ነው የምትሰሪው እና ያለ ፍላጎት ከድካም ጋር የሚያዘልቅ ነገር አይደለም፣ success ኡም አይመጣም። ግን ይህንን ነገር የምትወዱ ሰዎች መታችሁ መማር የምትፈልጉ ሰዎች መታችሁ መማር ትችላላችሁ።
ስለዚህ እንግዲህ ከመጡ ፍላጎቱ ያላቸው ልጆች ከተመዘገቡ ከተማሩ በኋላ እንዴት ነው ትምህርቱን ከጨረሱ በኋላ ከተማሪዎቹ ጋር align የማድረግ ነገር አለ? ትገናኛላችሁ? የሚመቻች ነገር አለ?
አዎ አለ። የ membership ፕሮግራም አለ። ለተማሪዎች ነፃ የስቱዲዮ access ያገኛሉ። Makeup studio፣ professional makeup studio አለ። Anytime client ሲኖራቸው፣ ስራ ሲኖራቸው በነፃ መጥተው የሚሰሩበት ማለት ነው። ከዛ በተጨማሪ ደግሞ ስራ ሲመጣ እናገናኛቸዋለን ከ client ኦች ጋር በደንብ እንዲሰሩ የቻልነውን ያህል support እናደርጋቸዋለን ተማሪዎች።
ስለዚህ ያ ማለት የ IMS እንግዲህ የትምህርት ቤቱና የተማሪዎቹ ግንኙነት ተማሪ እስኪጨርሱ ብቻ አይደለም፣ ከጨረሱም በኋላ ቀጣይነት አለው ማለት ነው።
በጣም በጣም አለ።
እናመሰግናለን ተመልካቾቻችን። አመሰግናለሁ ሊያየ ለቃለ መጠይቁ ለሜካፑ። እንግዲህ እስኪ እየሰራሻት ነው አይደል አሁን ያለሽው? እስኪ ራስሽን አስተዋውቂን።
አትጠገብ እባላለሁ። በ IMS makeup school ኮርስ እየወሰድኩ ነው።
እንዴት መጣልሽ ሜካፕ የመማር ፍላጎቱ?
ሜካፕ የመማር ፍላጎቱ ከልጅነቴ ጀምሮ ነው። ማለት እወዳለሁ እንደዚህ የሆነ ስዕል መሳል ምናምን፣ መቀባባት፣ ቀለም ምናምን አለ አይደል? ያ interest ኤ ደግሞ አሁን more ስታድጊ ስለ ቀለም ምናምን ሲገባሽ አለ አይደለ፣ ሜካፕ ላይ focus ታደርጊያለሽ እና እንደዛ ነው።
ሜካፕ ላይ እንዴት IMS የሜካፕ ትምህርት ቤት ልትመርጪ ቻልሽ?
እስካሁን ድረስ በጣም አሉ የሜካፕ ትምህርት ቤቶች፣ ግን እንደዚህ famous የሆነ international certificate የሚሰጥ፣ international course የሚሰጥ makeup school እስካሁን አላየሁም እኔ እና ለዛ ነው ተመራጭ ያደረኩት።
IMSን ስታገኚ መረጥሽ ማለት ነው። እንዴት አየሽው ቆይታሽን እስካሁን የትምህርት አሰጣጡን በአጠቃላይ?
በጣም ቆንጆ ነው። International ነው አሰጣጡ። ሁሉም ቦታ ላይ ብንሄድ ኢትዮጵያ ውስጥ ብቻም ሳይሆን ከኢትዮጵያ ውጭ ወጥተን ብንሰራበት ይህንን ሙያ ተቀባይነት ይኖረናል። More ስኬታማ እንሆናለን። International course ስለሆነ የሚሰጠን ማለት ነው።
Okay። ለወደፊትስ ትምህርቱን ከጨረስሽ በኋላ ምንድን ነው እቅድሽ? በሜካፕ የመስራት እቅድ አለሽ?
አዎ በደንብ የሜካፕ ስቱዲዮ ከፍቼ የራሴን መስራት እፈልጋለሁ። Professional makeup artist መሆን እፈልጋለሁ።
እሺ ተመልካቾቻችን፣ በ IMS የሜካፕ ትምህርት ቤት የነበረን ቆይታ ይሄን ይመስል ነበር። በሌላ የመዋቢያ ፕሮግራማችን እስክንገናኝ ድረስ ሰላም።